አንዲት ፍየል ብቻዋን ሜዳ ላይ ከሄደች ለተኩላ ትጋለጣለች። ሰውም እንደዛው ነው። ሙስሊሙ ማህበረሰብ እየጠፋ ነው። ይሄ ስብስብ ሌላውን ሰርግ ቢሆን ኑሮ ሁሉም chapstick ኡንም lipstick ኡንም ተቀባብቶ እዛ ለመታየት ይሄድ ነበር።
ታሪካችን ሁልጊዜ ራሱን ነው የሚደግመው። ከአካባቢ የበለጠ ማንነት ነው ኢስላም ከኛ የሚፈልገው። ዛሬ ላይ በየቀበሌው ተከፋፍሎ ሰው በጎጥና በቀበሌ የተከፋፈለ ጠርዝ ላይ ቆመና ረሳ። ሙእሚን ይሄ ነው፣ እያደገ ነው የሚሄድ ማንነት ነው ያለው። ከራሱ አልፎ ስለሌላ ስለ ዓለም የሚጨነቅ ተፈጥሯዊ ማንነት ነው አላህ የሰጠው። ለዛም ነው እንዲኖርም የታዘዘው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። አማን አምባ የሴቶች የልማትና መረዳጃ ማህበር የመጀመሪያውን ጉባኤና የገቢ ማሰባሰቢያ መርሃ ግብር አካሄደም። አማን አምባ የሴቶች የልማትና የመረዳጃ ማህበር የመጀመሪያ ጉባኤና የገቢ ማሰባሰቢያ መርሃ ግብሩን ግንቦት 17 2016 ዓመተ ልደት በቢላሉል ሐበሽ አዳራሽ አካሂዷል። አማን አምባ የልማትና መረዳጃ ማህበር ባለፉት በርካታ ዓመታት በሀሪማዎች፣ በገጠር ዑለሞች፣ ከደረሶችና አጠቃላይ ከሙስሊሙ ማህበረሰብ ጋር የተያያዙ በርካታ ስራዎችን ያከናወነ ማህበር ሲሆን፣ አሁን ደግሞ በሴቶች ዘርፍ አማን አምባ የሴቶች ልማትና መረዳጃ ማህበር በሚል ካሳለፍነው ረመዳን ቀደም ብሎ 150 ሴት አባላቶችን ይዞም የተመሰረተ ሲሆን፣ ግንቦት 17 2016 ዓመተ ልደት ደግሞ የመጀመሪያ ጉባኤና የገቢ ማሰባሰቢያ መርሃ ግብሩን አካሂዷል። በመርሃ ግብሩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ እንዲሁም የጠቅላይ ምክር ቤቱ ፕሬዝዳንት ዋና አማካሪ ኡስታዝ አቡበክር አህመድ በመድረኩ በመገኘት መልእክታቸውን አስተላልፈዋል።
ይህንን የመሰባሰብ ኒዕማ፣ እህቶች ጋር አብሮ የመስራት ጸጋ ለማፍራት ለማደግ የሚደረገውን እንቅስቃሴ በሰፊው ለማየት የራሳችሁን ጥረት አድርጉ። ያለ ጀማዓ ብቻውን የሚሄድ ሰው ብቻዋን እንደምትሄድ ፍየል ነው። ሸይጣንም ይማርከዋል፣ ጥላትም ያጠቃዋል። ሸይጣን የሰውና የጂን አይነት አለው። الذي يوسوس في صدور الناس من الجنة والناس፣ ከሰውም ከጅንም የሰው ልብ ውስጥ ገብቶ የሚወሰውስ የሚባል አለ። አንድ ሰው አንዲት ፍየል ብቻዋን ሜዳ ላይ ከሄደች ለተኩላ ትጋለጣለች። ሰውም እንደዛው ነው። ብቻሽን ከሄድሽ የመንደርሽ ልጅ ብቻ ከሆንሽ ትጎጃለሽ። አንዳንዶቹ እህቶቻችን ከሰው ጋር የመገናኘት ባህል የላቸውም። ከቤታቸውም አይወጡም። ከቤቱም አይወጣ፣ መስጊድም እዳዕዋውም የማይታይ፣ እድሩም ቦታም ጀማዓ ቦታም ሷሊሕ ከሆኑት እህቶች ጋር የማይቀላቀሉ እህቶቻችን የመንደራቸው ልጆች ብቻ ነው የሚሆኑት። የመንደር ልጅ ደግሞ የአስተሳሰብ ችግር አለበት። ወጣ ብሎ ስላላየ የፍቅርም ችግር አለበት። እህትን የማፍቀር፣ የመክደም፣ የማገልገል ልምድና ባህሪ ይጎላቸዋል። ይሄን ነገር እንዳይሆን وقل اعملوا فسيرى الله عملكم ورسوله والمؤمنون፣ ሙእሚኑም ያያል አላህና ረሱልም ያያሉ እንደተባለው የሚያየውም አይቶ መላይካውም አይቶ አላህ ፊት እንዲመሰክርላችሁ ዳዕዋውን ለማገዝ ወጣ በሉ። ከእህት ወንድሞች ጋር ተቀላቀሉ። ዳዕዋውን የሚኸድም አካል ጋር ተነጋገሩ፣ ተመካከሩ፣ ተቀራረቡ። ይሄ መቀራረብ የሚጠቅመው ሰፊ ጥቅም አለው። አንደኛ ለግላችሁ ለእናንተ ይጠቅማል። ይቺ ያላወቀችውን ያቺ ታውቀዋለች። ሐታ እንኳን በሌላ ነገር አይደለም፣ በቤት አያያዝ በምግብ አሰራር እንኳን የፋጡማ ሙያ ከኸዲጃ፣ የሐሊማ ሙያ ከኸይሪያ ሙያ ይለያል። ይቺ ያቺ የሌላት፣ ያቺ ይቺ የሌላት አላት። የምንማማረው በመገናኘት ነው። فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁትን ከአዋቂዎቹ ጠይቁ ተብሏል። ሁሉም ሙተካሚል የሆነ ሙሉ የሆነ ሰው አላህ ስብሓነሁ ወተዓላ ይወዳል። በተቻለ ያህል በሁሉም የህይወት field የተሟላ እይታ አቅም ያለው፣ የተሟላ ችሎታ ያለው፣ ቴክኖሎጂውንም መጠቀም የሚችል፣ ወጣ ብሎ ችግርን መጋፈጥ የሚችል፣ የጉልበትም አቅም ያለው፣ የግንዛቤም የእውቀትም አቅም ያለው፣ የወንድምም አቅም ያለው። አንዳንዶች እህቶች የወንድም አቅም የላቸውም ወንድም ስለሌላቸው፣ የእህት አቅም የላቸውም እህት ስለሌላቸው። ይሄ የተፈጠረው ምንድን ነው ሲባል ከሰው ጋር ተገናኝቶ የመስራት ባህላቸው ያነሰ ስለሆነ ነው። አንዳንድ እህቶች ከእህታቸው በስተቀር ጓደኛ የላቸውም። ከእነንትናም ጎሳ ከእነንትናም ጎሳ ጋር ተቀላቀሉ። ሴቱ ለሴቱ ይቀራረብ።
የህይወት ልምድም ይለዋወጥ፣ ዳዕዋውን ለመክደም ብዙ አስተዋጽኦ ይደረጋል። ሴቶቹ እናንተ የሆነ ነገር ማድረግ ከፈለጋችሁ የማድረጊያ መንገዱን ታውቁታላችሁ፣ በብልሃትም የተካናችሁ ስለሆናችሁ ነውና። በብልሃት የተካነ ነገርን jump ማድረግ የሚችል፣ በአጽንኦት ነገሮችን በአስተውሎ መመልከት የሚችል አቅም አላችሁ። ይህንን አቅማችሁን ለቀብር በሚጠቅም መልኩ፣ ለዲኑ በሚጠቅም መልኩ፣ አላህ ጋር በሚያቀራርብ መልኩ ተጠቀሙት። ሙስሊሙ ማህበረሰብ እየጠፋ ነው። የመገናኛ ልምድ ይኖራችሁ፣ ተገናኙ፣ ተቀራረቡ፣ ልምዱ ይኖራችሁ፣ ሀሳብ ተለዋወጡ፣ ተፋቀሩ፣ ገንዘብም አዋጡ ከአስቤዛ ከተሰጣችሁ። ንግድ ላይና ስራ ላይ ያላችሁ ሰዎች ሴቶች ደግሞ ሰውን አግዙ። አላህ የሚያግዘው የሚያግዝን ሰው ነው። አላህ ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራት ኸይር ስራን በመስራት ተጋገዙ፣ ተባበሩ ብሏል። መተጋገዝ ባህላችን ሊሆን ይገባል። መረዳደት ልምዳችን ሊሆን ይገባል። ገጠር ያላችሁ እናቶች ታስታውሳላችሁ፣ ታውቁታላችሁ። ሰው ገንዘብ የሚፈልገውና የሚመኘው እሱ ሊበላውና ሊጠጣው ሳይሆን የኛ አባቶቻችን እናቶቻችን ባህሪ ለሰው መስጠት ነበር የሚያረካቸው። አንዲት አክስት ነበሩኝ፣ እናቴ እህት፣ ብዙ ላሞች ነበሯቸው። ከ10 12 በላይ ላም ነበራቸውና በሬዎችም አሏቸው። የሆነ የጎሳ ችግር ተነስቶ እዛ አካባቢ፣ እኛ ባለንበት አካባቢ ወሎን እያሳደዱ የሚገድሉ ሰዎች ነበሩና ሙሉ ንብረቶቻቸው ጠፉባቸው። ጠፍተውባቸው በኋላ ትንሽ ተቸጋግረው አንድ ጊዜ ያገኘኋቸው፣ እንደው ያ ሁሉ ንብረት ወድሞ አሁን ያላችሁበት ችግር ላይ ስትኖሩ እንደው ምን ተሰማችሁ አልኳቸው። አክስቴ አይ ሸህ ሐሚድ እንኳን መብላት ማብላት ቀርቶ የል አሉ። ለካ በጣም የሚጥመው ማብላት ኑሯል። ሰው ገንዘብ የሚይዘው ከባሉም ጋር ተጨቃጭቆ በኪስ በቦርሳ ለመያዝ የሚመኘው ለማብላት ይሁን። መብላትማ ምን ዋጋ አለው? የተበላው ነገር አንዳንዱ የማይስማማ ነው። አንዳንዱ ለጤና አይስማማም። አንዳንዱ ለዲን አይስማማም። አንዳንዱ ለውበትም ጭምር አይስማማም። ቦርጭ የሚያመጣ ነው፣ ወይም ስኳር የሚያስይዝ ነው፣ ወይም ለደም ግፊት እንትን የሚል ነው። ሂዶ ሂዶ ለማብላት ግፊት ማድረግ፣ ለማብላት መጓጓት፣ ኸይር ለመስራት ለመስጠት መጓጓት ከአላህ ጋር የሚያቀራርብ በጣም ትልቅ ነገር ነው። ስጡ፣ አላህ ይሰጣችኋል። በነገራችን ላይ እናንተ እንደ ቀላል የምታዩት ትንሽ ሶደቃ የቤታችሁን ሰላም ታመጣለች። ብዙ እህቶች የተከበሩ ሆነው ባላቸው አያከብራቸውም፣ ወይ ደግሞ አስተዳዳሪያቸው አያከብራቸውም። በላእ ነው አንዱ ከበላእ መረፊያ መንገዶች አንዱ ሶደቃ ነው። ትዝ አይላቸውም። አክስታቸው የአክስታቸው ልጆች፣ መሻይኾቹ፣ ገጠር ያሉት ዑለማዎቹ፣ ደረሶቹ ነሕው ለመቅራት፣ ተፍሲር ለመቅራት፣ ሐዲት ለመቅራት፣ ፊቅህ ለመቅራት፣ በላጋውን፣ መንጢቁን፣ ዒልም አልበዲዕ፣ ዒልም አልበያኑን ለመቅራት ወዳ ወዲህ ደፋ ቀና ሲሉ ለአጋጣሚ ማረስ ስለማይችሉና እንዳይዘናጉም በማሰብ እጃቸው ስለሚያጥራቸው ያንን ነገር አግዞ ከሙጃሂዶቹ ጋር ከኸይር ስራ ከሚሰሩት ሀብታሞች ጋር መመዝገብ ይቻላል። አላህ ፊት ቀርበው መመዝገብ ይቻላል። መሻይኾቹንም አግዙ፣ ዱዓቶችንም እርዱ። ገጠር ላሉት እንድረስ፣ ሲለተ ረሒም ላይ እንበርታ። እናንተ መቼም ከወንዱ በተለየ መልኩ አላህ ስብሓነሁ ወተዓላ ቀልባችሁን ቀጭን አድርጎታል። ረሕመትም ውስጣችሁ ላይ ከቷል። የተከተተው ረሕመት ይንቀሳቀስ፣ ስራም ይስራ፣ በአካልም ያስተግብር። ለዳዕዋ ስትጠሩ አትቅሩ። ይሄ ስብስብ ሌላውን ሰርግ ቢሆን ኑሮ ሁሉም ቻፕስቲኩንም ሊፕስቲኩንም ተቀባብቶ እዛ ለመታየት ይሄድ ነበር። ለዳዕዋ በሚሆንበት ጊዜ እስላማዊ ስራ ለመስራት፣ ለመቀራረብ፣ ለመተዋወቅ፣ ለመሻይኾች እንድረስ፣ ለቀብራችን እናመቻች፣ ከአላህ ጋር እንቃረብበት የምትለዋን የመሰባሰብ ፕሮግራም ሲታሰብ አላህ የከፈተላቸው ያውም በስንት ተጨናንቀው ልምጣ አልምጣ እያሉ እያመነቱ ነው የሚመጡት እንኳ የሚመጡት ሌሎቹም ያልመጡም አሉ። ይሄ አካሄድ ሐቂቃ አግባብ አይደለም። እናንተም በአንክሮ ልታስቡበት ይገባል። ከተሰባሰባችሁ ብዙ ስራ ትሰራላችሁ። ብዙ ስራ ከተሰራችሁ ብዙ ህዝብ ትለውጣላችሁ፣ ትቀይራላችሁ። ብዙ ህዝብ ከለወጣችሁ ከቀየራችሁ ደግሞ የጀነት መግቢያ በር አመቻችታችሁ ማለት ነው። ኸይር ስራ ለመስራት አስባችሁ በተለያዩ ምክንያቶች የማትችሉበት ቀን ይመጣል። የአላህ ሱና ሆነ እና እንኳን እኛና እናንተ አይደለንም አንቢያዎቹ እንኳን ቀብር ውስጥ ገብተዋል። ثم أماته فأقبره ثم إذا شاء أنشره፣ ገሎ አላህ ያስቀብረዋል፣ ሲፈልግ ከቀብር ቀስቅሶ ለፍርድ ያቀርበዋል ተብሏል። ይሄን የሚባለው ለእኛ ለእናንተ ነው። ይሄ ወቅት ከመድረሱ በፊት ዱዓ ማድረግ የሚከብድበት፣ ዚክር መዝከር የማይቻልበት፣ ሶላት መስገድ የማይታሰብበት ዕለት ከመምጣቱ በፊት ዒባዳው ላይ ዚክሩ ላይ እንበርታ። በተለይም የጀማዓ ስራ ላይ እንንቀሳቀስ። አላህ ስብሐነሁ ወተዓላ ይወፍቀን፣ አላህ ይወፍቃችሁ፣ አላህ ያግዘን፣ አላህ ያግዛችሁ እላለሁ።
እንደ መጀመሪያ በእኛ አካባቢ ላይ ቢያንስ እህቶች በዚህ ልክ ተሰባስበው ስለ አካባቢያቸውና ማህበረሰባችን ላይ የራሳችንን አበርክቶ ለማምጣት ለመስራት እየተደረገ ያለውን እንቅስቃሴ ያው በቅርበት ባይሆንም እሰማለሁ እና ይሄ ትልቅ ትልቅ እርምጃ ነው፣ ትልቅ ኹጥዋ ነው ብዬ አስባለሁ። ብዙዎቻችሁ ከእናቶቻችን ጀምሮ እህቶቻችን በብዙ የዳዋ ህይወት ውስጥ ያለፋችሁ ትልቅ አሻራ የነበራችሁ እህቶች እዚህ ስብስብ ውስጥ እንዳላችሁ አውቃለሁ። ኡስታዞቹ፣ ጠንካራ እህቶች እንግዲህ ደውራችንን ለመወጣት ኃላፊነታችን ላይ ለመገኘት የአቅማችንን ለዲናችንና ለማህበረሰባችን ለማበርከት በዚህ መልኩ አማን አምባ እንደዚህ የሴቶቹን ክንፍ ደግሞ ማንቀሳቀስ መቻሉ ወደዛ መገባቱ ትልቅ እርምጃ ወይም ትልቅ ኹጥዋ ነው ብዬ አስባለሁ። እንደ አጠቃላይ እኔ እንዲህ ደውረል መርዓ ወይም ደግሞ የሴቶች ሚና ምናምን አይደለም ማንሳት የምፈልገው። እሱን እናንተም ታነሱታላችሁ፣ ሁልጊዜም ይነሳል። እንደ ሙጅተማ፣ እንደ ማህበረሰብ፣ እንደ አጠቃላይ እንደ ኢስላም፣ እንደ ኡማ። ምክንያቱም አንዳንድ ጊዜም ብዙ ነገር እያጣንና እየነጠልን እየቀረብን ያለው የሚመስለን የሆነ ሚና መከፋፈል መኖር እንዳለበት ሁሉ ግን የሴቶች ሚና ብቻ የተባለ የሆነ ቦታ ላይ ጠርዝ ለማስያዝ የሚሄዱት ነገሮች ብዙውን ወደ መሀል እንዳይመጣ ያገደ ይመስለኛል ብዬ አስባለሁ። ስለዚህ በእስልምና ታሪክ ውስጥ አወለል ኢስላም ላይ የተሰለፈችው እናታችን ኸዲጃ ናት። የኸዲጃን ትልቁን ድርሻ እናታችን የተወጡትን ምድር ላይ ማንም ሰው ተወጥቶታል ተብሎ አይታሰብም ሚናቸውንና ይሄ ዝም ብሎ የመጣ ሱድፋ የሆነ ነገር አይደለም። የአላህ ስብሐነሁ ወተዓላ ሕክመተል ኢላሂ አለው፣ የራሱ የሆነ ትልቅ ዋጋ እንዳለው ይሰማኛል። ያለ ምክንያት አላህ ስብሐነሁ ወተዓላ ነገሮችን ስለማያደርግ በዛ ቦታ ላይ ቢያንስ ኢስላም ተምዊል የተደረገው ነቢ ስ ሰለምን ከነብይነት ማብሰር ጀምሮ ከሰው ቀድማ ነበር እኮ እናታችን ኸዲጃ አይደለም ለነቢ ስ ሰለም ሲሏቸው የነበሩት إني أتمنى أن يجعلك من هذه الأمة نبيا ይሏቸው ነበር። ነቢዩ ስ ሰለም ስለ ነቢይነት እውቀት በሌላቸው ዘመን እናታችን ኸዲጃ ግን ከዚህ ኡመት አላህ ነቢይ እንዲያደርግህ እመኛለሁ ብሎ ይናገሩ የነበረበት ነገር እንዳለ ይነገራል። እሳቸው አጎታቸው ወረቃ ብን ነውፈል ነበሩ። ወረቃ ብን ነውፈል አህለል ኪታብ ናቸው። ዒልም አለ፣ ይሰማሉ፣ ያውቃሉ። የነቢዩ ስ ሰለምን ባህሪያትና ሁኔታዎች እየተመለከቱ ያን እስከ ማድረግ ድረስ የሄዱበት ሁኔታ ይሄ ዳዕዋውን ለመካደም ያደረጓቸው የከፈሏቸው ዋጋ ለዛ ነው አይተኬ ሚና ሆኖ በነቢዩ ሰለላሁ ዐለይሂ ወሰለም ልብ ውስጥም ትልቁ ድርሻ እንዲኖራቸው ያደረገው። በነቢዩ ስ ሰለም ልብ ውስጥም በሀያት እያሉ ብቻ ሳይሆን ሙተውም ያን ያክል ነቢዩን ስ ሰለም መምለክ የቻለ ማንነት፣ ነቢዩን ስ ሰለም መቆጣጠር የቻለ ማንነት፣ 25 ዓመት ለብቸኝነት በሚስትነት የተመረጡ ያ ትልቅ ድርሻ የነበራቸው እናት የሆኑት እናታችን ኸዲጃ ዝም ብሎ የመጣ አይደለምና ምን ለማለት ነው፣ ዲኑ ሲጀምርም ብቻውን አልጀመረም። የሆነ ለወንዶች ተሰጥቶ የቀረ ነገር አይደለም። ሰይድና አቡበከር ስዲቅ ትልቁን ድርሻ በዚህ በኩል ሲይዙ፣ በዚህኛው part ደግሞ እኩል ያንን ዲን በማራመድ ልክ አቡበከር ገንዘባቸው እንዳወጡት ከነ አቡበከር በላይ ከማንም በላይ ገንዘባቸውን ቅድሚያ ሰጥተው ሀያታቸውን ለኢስላም ሰጥተው የመጀመሪያው ማህበጠል ወህይ የነበረ ቤት የእናታችን ኸዲጃ ቤት ነው። ይሄ ሚና የጋራ ሚና ነው ማለት ነው። የሁለትዮሽ በጋራ የተደረገ ሚና ነው እና ቀላል ድርሻ አይደለም ያለው እንደ ማህበረሰብ። ለዚህ ነው በትልልቅ እህቶቻችን ትልልቅ እናቶቻችን በዳዕዋ ውስጥ በዲኑ ውስጥ ትልልቅ ድርሻ ኑሯችሁ ዛሬ ላይ ግን በተለያየ የህይወት አጋጣሚዎች ካላችሁ ኃላፊነት፣ የቤተሰብ ጫና መሰል ተያያዥ ነገሮች መታገዝም ሳትችሉ ቀርታችሁ በሆነ አካል ከተሰራ ይበቃል በሚባልና በሚመስል ነገር ከሚናችሁ መውጣታችሁ ሜዳውን እየለቀቃችሁ መሄዳችሁ ዋጋ ከፍለናል ብዬ አምናለሁ። ነቢዩ ሙሐመድ ሰለዋቱላህ ዐለይሂ ወሰለም ኡሁድ ጦርነት ላይ የደረሰውን ፈተና ያው ታሪካችን ሁልጊዜ ራሱን ነው የሚደግመው። በኩፍሩም በኢልሃዱም በእስልምና ተሐድያት እስልምና ባሳለፋቸው ፈተናዎች ውስጥም ስትመለከቱ ትናንት አቡ ሱፊያን የተናገረው የዛሬ 1400 ዓመት በፊት ባለፈው ሳምንት ወይም የዛሬ ዓመት ትራምፕ ተናግሮታል፣ ወይም ደግሞ ክሊንተን ተናግሮታል፣ ወይም ደግሞ ፊርዓውን የተናገረውን ሌላ የአሜሪካ ፕሬዚዳንት ወይም ደግሞ አሁን ያለው አንዱ ጣጊያ ወይም ጣጊየተል አርድ የምድር አምባገነን ይናገረዋል። በ1400 ዓመት መካከል ልዩነት የቃላት እንኳን ልዩነት አይኖረውም። ተመሳሳይ የሆነ ቃል ያወጣሉ። ለዚህ ነው ቁርአን ላይ أتواصوا به ይላቸዋል አላህ። እነዚህ ሰዎች ተመካክረው ነው ይላል። بل هم قوم طاغون ይላል። ኩፍሩ አንድ ያደርጋቸዋል ይላል። كلمة واحدة። ልክ ጆርጅ ቡሽ አፍጋኒስታንና ኢራቅን ሊወር ሲነሳ ወይ ከኛ ጋ ነው ወይ ደግሞ ከዓድው ጋ ነው ያለው አይደለም። إما ضدنا وإما معنا ነው። ፊርዓውን ያለው ይሄን ነው። ما أريكم إلا ما أرى وما أهديكم إلا سبيل الرشاد ነው ያለው። በቃ ይሄ መስመር ነው፣ ይሄን ከሳታችሁ ትጠፋላችሁ፣ ይሄንን ከለቀቃችሁ ከኛ ውጭ ናችሁ ብለው የተነሱትና ልክ ኩፍሩ በዛው ልክ እንደሚመሳሰል ሁሉ ኢማኑም የኢማኑም ተግባር ለዲን የሚከፈለው ዋጋ፣ ለዲን የሚሰጠው ቦታ፣ ሰዎች በዲን ውስጥ የሚያበረክቱት አስተዋጽኦ ያንኑ ፈለግ ተከትሎ የሚመጣ እንጂ የሚጠፋ አይደለም። ስለዚህ ነው ግን አሁን ላይ ዛሬ እኛ ያለንበት ዘመን ትንሽ ፈተናው እያደገ ነገሮች እየከፉ መጥተው እንዴት ነው አሁን በዚህ ዘመን ውስጥ ኸዲጃን የምትመስል እናት በዘመናችን ማምጣት መቁጠር ወይም ደግሞ በዚህ 100 ዓመት ታሪክ ውስጥ እንደዚህ አይነት ተጽዕኖ የፈጠሩ አካባቢያቸው ላይ አይደለም፣ ቤተሰባቸው ላይ አይደለም፣ እንደ ኡማ ተጽዕኖ የፈጠረች እከሌ ብላ የምትወጣ እናት እህት ከየት ነው የምናመጣው? ማን ነው ያለን አለን እሱ የመቁጠር የምንችላቸው ብለን መፈተሽ የሚገባቸው ነገር እንዳለ ይሰማኛል። ቅድም እንዳልኳችሁ ኡሁድ ጦርነት ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኡሁድ ፈተና ታውቃላችሁ። ዛሬ ድረስ እንግዲህ ሐጅና ዑምራ ስንሄድ ጀበለል ኡሁድንና ሹሃዳ ኡሁድን ዘይረን እንመጣለን አይደለም? መዲና ላይ ጀበለ ሩማት ላይ እንቆማለን። ያቺ ተራራ ላይ እንገኛለን። በጣም ትንሽ ተራራ ግን ትልቅ የሆነ ዓላማ የነበራት ለኡማው ትልቅ አስተማሪ እንድትሆን አላህ ያስፈለጋት እስከ ዛሬ ድረስ 1400 ዓመት የተቀመጠ ተራራ አለ። ትዕዛዝ የተጣሰበት ተራራ። ነቢዩ ሰለላሁ ዐለይሂ ወሰለም አማና ነው ወስያ ነው የተናገሩት ሰሓባዎቹ ነው። አንደኛችሁም በእስልምና ላይ ምንም አይነት ድልም መጣ ሽንፈትም እችን ተራራ እንዳትለቁ ነው ያሉት አይደለም? ቦታችሁን እንዳትለቁ ነው። እኔ ዛሬ ማንሳት የምፈልገው አርስቴን ቦታችሁ እንዳትለቁ ነው። ያቺ ቦታ መልቀቅ ዋጋ አስከፍላለች በዚህ ኡማ ላይ። ያቺ ቦታ መልቀቅ እነዛ ሹሃዳ ኡሁድ እነ ሐምዛ ብኑ አቡ ጣሊብን እነ ሙስዓብ ብን ዑመይርን እነዛን የመሳሰሉ ኺረተል ኸልቅ ምርጥ የእስላምና ብርቅ ልጆችን አሳጥቷል። የነቢዩ አህድ ተጣሰ፣ ቦታቸውን ለቀቁ። ብናሸንፍ እንኳን እኮ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ ብናሸንፍ እንኳን እንዳትወርዱ አሉ። እንኳን ብንሸነፍ እኮ አይደለም፣ ብናሸንፍም ድል ቢመጣም ቦታውን እንዳትለቁ አሉ። ግን የአምር ተጣሰ፣ ያ መመሪያ የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ተጣሰና አላህ ለዛ ነው ዛሬ በህይወታችን ላይ በእያንዳንዱ ጉዳዮቻችን ላይ ቦታ በመልቀቃችን ነው። ጀበለ ሩማት ላይ ቁማችሁ የምታዩት ያንን ነው። ቦታ ስንለቅ የምንከፍለው ዋጋ እንዳለ ያስተምረናል። ዛሬም ድረስ ቆም ብሎ ሲታይ ያቺ ተራራ ላይ ነቢ ስ ሰለም እኮ መናገር ይችላሉ አደለ? ዋህዩ መጥቷል፣ መመሪያው መጥቷል። ያን ያህል ማስጠንቀቂያ የሰጡት የሚፈለገው የአላህ አምር ነቢ ስ ሰለም እንዲገልጹበት የተፈለገበት መመሪያ አለ እንጂ ካሊድ ብን ወሊድ ከተራራው ጀርባ አለ እንዳትለቁ ይባላል። ግን አይደለም ትእዛዙ። የተፈለገው የሰሃባዎቹም ታዛዥነትና ጣዓ አላህ ለዚህ ኡማ ላስተምርም የፈለገው ነገር ግን የነቢዩ ቃል መከበር ስለነበረበት ማን ስላለ ስለሌለ፣ ጦር ስላለ ስለሌለ፣ አደጋ ስለመጣ ስላልመጣ ሳይሆን የነቢዩ አምር ነው። ነቢዩ ስ ሰለም ሊከበር ሊሰማ የሚገባው መጣሱ ዋጋ እንደሚያስከፍል መልቀቁ ዋጋ እንደሚያስከፍል ሊያሳየን ፈልጎ አላህ ስብሐነሁ ወተዓላ ኢዘን ይህን ቦታችሁን አትልቀቁ አሉ፣ ለቀቁ። ዛሬ በየዘመኑ በየቦታው በየጊዜው እየከፈልነው ያለው ዋጋ እየለቀቅን ያለነው ቦታ ቦታችንን ለቀን አለ ቦታችን ስንገኝ የማይገባንን ቦታ ስንፈልግ መስራት ያለብንን ትተን መስራት የሌለብን ላይ ስንለፋ እነዚህ ነገሮች እኛን ዛሬም ዋጋ ያስከፍሉናል። ስለዚህ ወደ ቦታችን መመለስ ብቻ ነው መፍትሄው። ቦታችን ላይ መቆም። እኛን እስላም ነቢ ስ ሰለም ሱግራ ይሄ በእናንተ በኩል እስልምና እንዳይጠቃ ነበር ያሏቸው አይደለም? ሰሃባዎቹን ከፋፍሏቸው በተለያየ ቦታ አሰልፏቸው በስድስት ቦታ አድርገው ምንድን ነው ያሏቸው? በእናንተ በኩል እስልምና እንዳይጠቃ፣ በእናንተ በኩል የእናንተ ክፍተት እስልምናን ዋጋ እንዳያስከፍል ጠብቁት። አማናው ይሄ ነው። ዛሬ እንግዲህ እንደ ዓለም ኢስላም እንደ ኡማ ሙሐመድ ሰለዋቱላህ ዐለይሂ ወሰለም የምንሰማቸው የዕለት ከዕለት ዜናዎች የኡማው ፈተና፣ የኡማው ማእሳ፣ የኡማው መከራ፣ የኡማው ችግርና የተለያየ የምናሳልፋቸው ነገራቶች አሉ። እነዚህ ነገራቶች ዝም ብለው አልመጡም። ዛሬ ገዛ ላይ የሚከፍሉ ወንድም እህቶች፣ እናት አባቶቻችን እንግዲህ ዓለም ሌላ አህዋል ላይ ተቀምጦ እነሱ በዛ ልክ ለኡማው ከፊት ቆመው ዋጋ ይከፍላሉ አይደል? እነዚህ ነገራቶች ዝም ብለው አልመጡብንም። የተለቀቀ ቦታ ስላለ ነው። ቦታቸውን የለቀቁ አካላቶች አሉ አይደል? የማይገባቸውን ኸሊጀል አረብ ላይ ምንድን ነው ዛሬ ያለው? ምዕራቡ ዓለም ላይ ምንድን ነው ያለው? ቦታቸውን ለመያዝ የሚለፉ ሌሎች አካላቶች አሉ። ቦታቸውን ይዘው ቦታቸው ላይ መቆም የሚገባቸው ሰዎች ደግሞ ቦታቸውን ለቀው ኡማውን ዋጋ እያስከፈሉ ይገኛሉ። ይሄ ስላለ እንደ ማህበረሰብ እንደ አካባቢ እኔ አበርክቷችሁን፣ ተጽዕኗችሁን፣ ስራችሁን፣ ውጤታችሁን ከዚህ ከአካባቢ በአካባቢ መሰባሰባችን እንደ አንድ እንደሚተዋወቅ እርስ በርስ አብሮ በተለያየ ህይወት መስመር ውስጥ እንዳለፈና በተለያየ ጎዳና ውስጥ እንደኖረና ራስን እንደሚያውቅ አካል መገናኘቱ ወሳኝ ነው። ግን ከአካባቢ የበለጠ ማንነት ነው ኢስላም ከኛ የሚፈልገው። አማናችንም ሪሳላችንም ወሎ ደሴ ብለን እንድንቀመጥ አይደለም አይደል? ሪሳለተ ሙሐመድ ሰለላሁ ዐለይሂ ወሰለም የኡማ ነው፣ የማህበረሰብ ነው፣ የሰው ዘር በሙሉ ነው። የሚፈለግብን ስለ ዓለም እንድናስብ ጠበን የሆነ መንደር ላይ እንቆም። ያው ጊዜው ሆነና ሁሉንም ጠርዝ አስያዘው። ዛሬ ላይ በየቀበሌው ተከፋፍሎ ሰው በጎጥና በቀበሌ የተከፋፈለ ጠርዝ ላይ ቆመና ረሳ። ዓለማዊ የሆነ ዲን የያዝን ሰዎች إياك نعبد وإياك نستعين እያልን ስለ ዓለም እንድንኖር የታዘዝን ህዝቦች ስለ ቀበሌ ስለ መንደር እንድናስብ ተገደድን። አማራ፣ ኦሮሞ ምናምን እየተባለ በዚህ ደግሞ የተከፋፈለ ጎጥ ጎጥ እየያዘ እያነሰ መጥቶ የሆነ ቦታ ላይ ከቦ እዛ ላይ ቆሞ ስለዛ የሚጨነቅ ማህበረሰብ ተፈጠረ እንጂ ጉዳያችን የወሎ ጉዳይ አይደለም። ጉዳያችን የደሴና የአካባቢው ጉዳይ አይደለም። ጉዳያችን የኢትዮጵያ ጉዳይ ብቻ አይደለም። እንደ ሙስሊም ሙእሚን ይሄ ነው፣ እያደገ ነው የሚሄድ ማንነት ነው ያለው። ከራሱ አልፎ ስለሌላ ስለ ዓለም የሚጨነቅ ተፈጥሯዊ ማንነት ነው አላህ የሰጠው። ለዛም ነው እንዲኖርም የታዘዘው። ግን ምንድን ነው ያንን ስናስብ የያዝነውን በትክክል ሳንፈጽም እንዳንሄድ መሰረታችንን ማስተካከል ስላለብን ቦታችን ላይ በአግባብ መቆም ይገባናልና እሱ ላይ ምንድን ነው መስራት የሚገባን የሚለውን ነገር ማየት ይፈልጋል።
اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. يا رب يا الله يا مجيب السائل منك إليك نصر عاجل فتحا قريبا قريب المجيب። እንግዲህ ነስሩም ፈትሑም በእጃችን ይሁን። إلهي برحمتك أرحم الراحمين። እንደው ዳግም የሶሐቦቹን የምንተካ አላህ ያደርገን ጌታ። إلهي برحمتك أرحم الراحمين። አላህ የወደደው ስብስብ አላህ ያደርገው። እገዛው አላህ ይሁን፣ እገዛው አላህ ይሁን። አላህን የምንገዛ መልእክተኛውን የምንታዘዝ አላህ ያድርገን። ለአዛውንቶችም ለትውልድም የምንበጃ አላህ ያደርገን። ወደ አኼራ የሄዱትን ደግሞ አጅራቸውን እዛው ጀነት አላህ ይክፈላቸው። في أعلى عليين بجوار سيد المرسلين አላህ ያደርጋቸው። من النبيين والصديقين والشهداء والصالحين ታላቸው አላህ ያርጋቸው። ይህንን ዲን እንደዛ ለፍተው እዚህ ያደረሱልን እኛ ደግሞ ተቀብለን ዲን ማለት አማና ነው። ይህን አማና የአላህን አማና የረሱልን ሰለላሁ ዐለይሂ ወሰለም የምናስተላልፍበት ተቅዋም ቅዋም ሀያትም ጤናም አማንም ኢማንም አላህ ይስጠን። اللهم صل وسلم على سيدنا مولانا محمد።
አማናምባ የሴቶች የልማትና መረዳጃ ማህበር አዲስ አበባ ላሉ የአባላት ልጆች የክረምት የቂርአት ፕሮግራም መጀመር እንዲሁም በክረምት መርሃ ግብር ደግሞ በደሴና ኮምቦልቻ ቂርአት ማስጀመር የተጀመረውን ቂርአት ለማስቀጠል አቅም ማጎልበት የአጭር ጊዜ እቅዱ መሆኑም ተገልጿል። ሀሩን ሚዲያ በአማናምባ ያዘጋጀው መርሃ ግብር ላይ ቦታው ተገኝቶ ያጠናቀረው ዘገባም ይህን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችንን አቀረብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።